በዓለም አቀፍ ደረጃ በዩኔስኮ የተመዘገበው የጥምቀት በዓል ዘንድሮ በደማቅ ሁኔታ ለማክበር የሲዳማ ክልል ፖሊስ ኮሚሽን የተለያዩ የቅድመ ዝግጅት ስራዎች አድርጓል። በክልሉ ያሉ የጸጥታው አካላትም የውይይት መድረክ አካሂደዋል። በመድረኩ ላይ የሲዳማ ክልል ፖሊስ ኮሚሽን ኮሚሽነር ሽመልስ ቶማስ በዓሉን በደማቅ ሁኔታ ለማክበር በሺዎች የሚቆጠሩ እንግዶች እንደሚታደሙ ገልጸው በዓሉን በደማቅ ሁኔታ ለማክበር ያስችል ዘንድም እየሰሩ ስለመሆናቸውን ገልጸዋል።
ይሄ በዓሉ ለማክበር የሚመጣ እንግዳ በሰላም በዓሉን አክብሮ በሰላም እንዲመለስ ከፌዴራል አካላት ጋር፣ ከመከላከያ ደቡብ እዝ ጋር እንዲሁም መረጃና ደህንነት ቤተ እምነት አባቶች ጋርና ከሚመለከታቸው ከባለድርሻ አካላት ጋር በጋራ ጸጥታ ሁኔታ ተወያይተን የጋራ እቅድ ላይ የጋራ ሀሳብ ይዘን ስምሪት ይዘን ነው እየወጣን ያለ ነው።
የጥምቀት በዓል በሰላም ተጀምሮ እንዲከበር የጸጥታው ዘርፍ አካላት በቂ ግንዛቤ አግኝተው ወደ ተግባር እንዲገቡ የሲዳማ ክልል ፖሊስ ኮሚሽን ምክትል ኮሚሽነርና የወንጀልና ትራፊክ አደጋ መከላከል ዘርፍ ኃላፊ ረዳት ኮሚሽነር ካሳ ጨቦ በእቅዶቹ ዙሪያ መግባባት ስለመደረሱም አብራርተዋል።
ገለልተኛ አማካሪ ቡድን፣ ማህበረሰብ ደህንነት ፓትሮል ቅኝቱ፣ ማታ አካባቢ ሮንድ የማየት የቀን ቅኝቱ፣ የማታ ቅኝቱ ተጠናክሮ የሚቀጥልበት፣ አደረጃጀቱ ላይም orientation በየደረጃ የሚሰጥበት ሁኔታ ይኖራል። መንደር ላይ ጸጉረ ልውጦች ሲኖሩ ከዚህ በፊት በሚሰጠው ልክ በማህበረሰቡ የሚሰጡ ጥቆማዎች አሉ። አሁንም ደግሞ ህብረተሰቡ አጠናክሮ በአቅራቢያ ላለው ጸጥታ መዋቅሩን ይህንን አዳዲስ ነገሮች ሲያጋጥም የመስጠት ጥቆማ የመስጠት ኃላፊነቱን የመወጣት የህብረተሰቡ ተሳትፎም የማጠናከርም ሁሉም አደረጃጀት በንቁ ተሳትፎ መሳተፍ እንዳለበት የሰጠንበት orientation ነው።
የጥምቀት በዓል ሃይማኖታዊ ይዘቱ ተጠብቆ እንዲከበር የህብረተሰቡ ተሳትፎ ወሳኝ ነው ያሉት ምክትል ኮሚሽነሩ በዚህም ሁሉን የድርሻውን ሊወጣ ይገባል ብለዋል።
በሰላማዊ በሆነ መልኩ በስርዓት ሃይማኖታዊ ይዘት ያላቸው አገልግሎት እየተሰጠ የሚሄድበት ሁኔታ ከቤተ ክርስቲያኒቱ መሪዎች ጋርም ለዚህ ለጸጥታ ኮሚቴ ጋር ተቀናጅቶ የሚሰሩ የቤተ ክርስቲያን ኮሚቴ ጋርም ተቀናጅተናል። ዝግጅታችን በዚህ ልክ በጥሩ ሁኔታ ያደረገ ነው።
በፌዴራል ፖሊስ ፈጥኖ ደራሽ የደቡብ እዝ መምሪያ ፈጥኖ ደራሽ አዛዥ ኮማንደር ሱልጣን ኢሳ በበኩላቸው የጥምቀት በዓል ለማክበር የሚያስችል እቅድ ላይ በተገቢው መንገድ መወያየታቸውን ገልጸው ኃላፊነታቸውን በአግባቡ ለመወጣት ዝግጁ ስለመሆናቸውም አብራርተዋል።
በጋራ ሆነን እቅዱ ላይ በሚገባ ተወያይተናል። ይህ እቅድ ደግሞ ስራ ሊያሰራን የሚችል ነው። የህዝባችን ከሌላ ቦታ የሚመጣ የሚሆን የከተማ ነዋሪ፣ በክልሉ ውስጥ ያሉ ነዋሪ ሃይማኖት እምነት የዚህ እምነት ተከታዮች በሰላም ጥምቀት በዓሉን ከ10 ጀምሮ እስከ 13 ድረስ ባሉት ቀናቶች በተከታታይ 24 ሰዓት ስራውን ሰርተን ይህንን አመት በዓል በሰላማዊ መንገድ እንዲከበር ለማድረግ ዝግጁ ነው።
የሲዳማ ክልል ፖሊስ ኮሚሽን ኮሚሽነር ሽመልስ ቶማስ አንዳንድ አጠራጣሪ ነገሮች በበዓሉ ሲከሰቱ ህብረተሰቡ በነጻ የስልክ መስመር 8295 ጥቆማ መስጠት እንደሚችልም ገልጸዋል።
8295 ነጻ ስልክ መስመራችን መሰረት ጥቆማ በመስጠት ከጸጥታ አካላቱ ጋር ተባበሩ ላለው አጠቃላይ በዓሉ በሰላም ተከብሮ በሰላም እንደሚጠናቀቅ ባለ ሙሉ እምነት ነኝ።
በመድረኩ ላይ የተገኙት የሲዳማ ክልል ሰላምና ጸጥታ ቢሮ ኃላፊ አለማየሁ ጢሞቴዎስ የፊታችን የሚከበሩ የከተራና የጥምቀት በዓልን ያለአንዳች የጸጥታ ችግር ተከብሮ እንዲያልፍ የጸጥታው መዋቅር ከመቼውም ጊዜ በተሻለ መልኩ ዝግጁ ስለመሆኑ ገልጸው ለዚህ ደግሞ በቂ ዝግጅት ስለመደረጉም አብራርተዋል።